በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን ሊቀ ብርሃናት መምህር ሄኖክ የዚህ ታላቅ ካቴድራል ቤተ ክርስቲያን አስተዳዳሪ፣ ክቡራን መምህራነ ቤተ ክርስቲያን፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የተወደዳችሁና የተከበራችሁ ኢትዮጵያውያን፣ ኤርትራውያን፣ ኬንያውያን፣ ሌሎችም ዜጎች ካላችሁ ሁላችሁም በእግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምን ሰነበታችሁ? እንኳን ከ2018 ዓመተ ምህረት ከዘመነ ማቴዎስ ከ2017 ዓመተ ምህረት ወደ 2018 ዓመተ ምህረት ወደ ዘመነ ማርቆስ በሰላም በሕይወት በጤና አሸጋገራችሁ፣ አደረሳችሁ፣ አደረሰን። አምላካችን ቅዱስ እግዚአብሔር በቸርነቱ በምሕረቱ ጠብቆ ዘመናትን በዘመናት እየተካ ጊዜያትን በጊዜያት እያፈራረቀ ምንም እንኳን ለጆሮአችን፣ ለልባችን፣ ለዓይናችንም ደስ አያሰኙም የሚሉ ነገሮች ቢኖሩም ያን ሁሉ በቸርነቱ አሳልፎ ከዚህ ዕለት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። አውደ ዓመት ለባርኮ እምጽርሐ አርያም ጌልጌል ማርያም ንዒ በምህረት ለምህረት ወሣህል። አውደ ዓመቱን፣ ርዕሰ አውደ ዓመቱን፣ የዓመቱን መጀመሪያ እስከ መጨረሻው ለመባረክ እናታችን እመቤታችን መመኪያችን አስቸጋሪውን ነገር ሁሉ የምናልፍብሽ ድልድያችን እመቤታችን ድንግል ማርያም ከላይ ከአርያም ካለሽበት ከሰማይ ነይ እያሉ ሊቃውንቱ በማህሌት የሚያመሰግኗት እመቤት አውደ ዓመቱን ለመባረክ ሁላችንንም ለመባረክ ወደኛ ትምጣልን። እንግዲህ መምህራችን ሊቀ ጠበብት መግቢያው ላይ እንደነገሯችሁ በቤተ ክርስቲያናችን ስርዓት መሰረት መስከረም 1 ቀን የዘመን መለወጫ በዓመቱ የሚውሉት አጽዋማት በዓላት ይታወጃሉ። በዓመቱ የሚውሉትን አጽዋማት በዓላት ዛሬ ሰምተን ነው የምንሄደውና አምላካችን ይህን እንድንሰማ ከዚህ ስላደረሰን በድጋሚ ስሙ የተመሰገነ ይሁን። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ አንድም አብን ልብ፣ ወልድን ቃል፣ መንፈስ ቅዱስን እስትንፋስ ብለን አምነን ምንም ምልአ ጠይቆ ሰለስቱ አካላት በስም በግብር በአካል ሶስት ብንል በባህሪ በሕልውና በፈቃድ አንድ አምላክ ብለን አምነን በእግዚአብሔር አጋዥነት ባሕረ ሐሳብን እንጀምራለን። በእግዚአብሔር አጋዥነት አለ። ስንኳንስ መንፈሳዊው ስጋዊውም ቢሆን ቅሉ እቆፍር አርስ እጽፍ እደጉስ ቢሉ ያለ እግዚአብሔር አጋዥነት አይፈጸምምና ኩላኬ ፍድፋዴ እንተ ይገብራ ብእሲ ኢትትፌጸም ዘእንበለ በረድኤተ እግዚአብሔር በከመ ይቤ ቃሉ ለልዑል እስመ ዘእንበሌየሰ አልቦ ዘትክሉ ገቢረ ወኢምንትኒ እንዲል። ባሕረ ሐሳብ አለ፣ ሐሳበ ባሕር ሲል ነው፣ የተዘዋወረ ቀለም ነው። ባሕር ያለው ዘመን ነው። እስመ በመዳልው ደለወ ዓለመ ወበመስፈርት ሰፈራ ለባሕር ለባሕርከኒ አልቦቱ ሐሳብ እንዲል። ሐሳብን ቁጥር ሲል ኢትትሐሰብዎሙ ወርቆሙ ወብሩሮሙ ወእለ ኢሐሰበ ሎሙ ኩሎ ጌጋዮሙ ይላል። እግዚአብሔር ቅድመ ዓለም እንዲህ እንደ ዛሬው ሁሉ በአንድነቱ በሦስትነቱ ሲሰለስ ሲቀደስ ይኖር ነበር። ቅድመ ዓለም ማን ያመሰግነው ነበር ቢሉ ዛሬ የሚመሰገነው አካሉ ቅድመ ዓለም የነበረ ስለሆነ፣ አንድም ዛሬ የሚያመሰግኑት ፍጥረታት ቅድመ ዓለም በሕሊናው የሚያመሰግኑት ስለሆነ ክብሩ ምስጋናው በባህሪው እንደቀረ አውቆ ይህንን ዓለም ልፍጠር ብሎ አሰበ። አስቦም አልቀረ።
ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ፈጠረ። የቀረውን ፍጥረት ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ሊሆን ፈጠረ። ወኵሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተገብሮ። ወእንዘ ኢየኀድግ ርእሶ ዘእንበለ ሰማዕት። ወለእመ ኮንከ ዘትፈቅድ ሰማዕተ አማናዌ ተመየጥ ወአስተሐይጽ ርእሰከ ወኢኮንከ አንተ ዘትትሐጐል። ወለእመ ፈቀድከ ታእምር ዘንተ እምኀበ አፍአ ብከ መምህር ካልእ ወሰማዕት ዘይመርሐከ ኀበ ፍኖተ ጽድቅ። ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ ለፍጥረቱ እስመ ኬንያ ይትዐወቅ በኪኑ ወእሙራንኒ በተግባሮሙ እንዲል። እግዚአብሔር የፈጠረው ፍጥረት እያንዳንዱ ቢቆጠር በፍጡር ቃል ተነግሮ አይፈጸምም። ነገር ግን ብዙውን አንድ ብዙውን አንድ እያሉ እየወገን እየወገኑ ቢቆጥሩት ከእሁድ እስከ ዓርብ የፈጠረው ፍጥረት 22 ነው። 22ኛውም አዳም ነው። ጌታ አዳምን ፈጥሮ በነፍስ ሕያው አድርጎ በመንፈስ ቅዱስ አክብሮ ከአንዲት ዕፀ በለስ በቀር ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ግዛ፣ ንዳ ብሎ በገነት አኖረው። እስከ 7 ዓመት ድረስ በሕጉ ጸንቶ ኖረ። ከዚያ በኋላ ምክረ ከይሲን ሰምቶ አምላክነትን ሽቶ ዕፀ በለስን በልቶ ከፈጣሪው ጋር ተጣልቶ ከገነት ወጣ። በሞተ ሥጋ ሞተ ነፍስ በርደተ መቃብር ወደ መቃብር በመውረድ ፈንታ ርደተ ገሃነም ወደ ሲኦል መውረድ ተፈረደበት። እሱም በፈታይነቱ በፈራጅነቱ አንጻር መሐሪነቱ እንዳለ አውቆ ንስሐ ገባ። ንስሐ ቢገባ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድኅክ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ ብሎ ተስፋውን ነገረው። እሱም ይህንን ተስፋ ለልጆቹ ነገራቸው። እነሱም ይህን ሰምተው እኩሌቶቹ በፀሐይ፣ እኩሌቶቹ በጨረቃ፣ እኩሌቶቹ በከዋክብት ሲቆጥሩ ጌታ የሚወለድበትን ዘመን ሲቆጥሩ ኖሩ። ከዚህም አያይዘው ነቢያት ትንቢት ሲናገሩ ሱባኤ ሲቆጥሩ እስከ ዘመነ ሥጋዌ ደረሱ። ቁጥር የተጀመረበት ምክንያት ይህ ነው። ከዚህ በኋላ የነገሩትን የማይረሳ የለመኑትን የማይነሳ ጌታ ቅድመ ዓለም በልብ ያሰበውን ድኅረ ዓለም በነቢያት ያናገረውን ለመፈጸም ሰው ሆነ። ሥጋን ተዋሃደ። ሰው ሆኖም ሕግ ጠባይአዊን ሕግ መጽሐፋዊን ሲፈጽም አደገ። ሕግ ጠባይአዊ በየጥቂቱ ማደግ፣ አምላክ ነኝና ዕለቱን ተወልጄ ዕለቱን ልደግ አለማለት ነው። ለእናት ለዘመድ እየታዘዙ ማደግ ነው። ልህቀ በበሕቅ እንዘ ይትኤዘዝ ለአዝማዲሁ እንተ ይእቲ እሙ እንዲል። ሕግ መጽሐፋዊስ እንደምን ነው ቢሉ ሕገ ኦሪትን መፈጸም ነው። እግዚአ ለኦሪት ገብረ በሕገ ኦሪት ከመ ይሣየጦሙ ለእለ ውስተ ኦሪት ወገብረ በሕገ ኦሪት እንዲል። ሕገ ኦሪትስ ቅሉ እንደምን ነው ቢሉ በ8 ቀን ቤተ ግዝረት መግባት፣ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ወደ ቤተ መቅደስ መግባት፣ ከዓመት ሦስት ጊዜ ለበዓል ወደ ኢየሩሳሌም መውጣት ነው። ሠለስተ ጊዜያተ ለለ ዓመት ለያስተርኢ ተባዕትከ ዘሰ ኢዐርገ ለበዓል ርጉም ውእቱ እንድትል ኦሪት። በሌሎቹ ሌዋውያን ለበዓል ከ20 ዓመት በፊት እንዳይወጡ ሥርዓት ተሰርቶባቸዋል። ጌታ ግን ለበዓል በ12 ዓመቱ ወጥቷል። መውጣቱም ለማስተማር እንጂ ለሌላ አይደለም። እንዲህ አድርጎ 30 ዘመን ሲመላው በእደ ዮሐንስ በፈለገ ዮርዳኖስ ተጠመቀ። ተጠምቆም የባሕሪ ልጅነቱን ከአብ ከመንፈስ ቅዱስ አስመስክሮ አልዋለም አላደረም። ዕለቱን ገዳመ ቆሮንቶስ ሄደ። ገዳም ሄዶ 40 መዓልት 40 ሌሊት ጾመ። መዋዕለ ጾሙም ሲፈጸም ሰይጣን በሦስት ነገር ተፈታተነው፣ በስስት፣ በትዕቢት፣ በፍቅረ ንዋይ። በስስት ቢመጣበት በትዕግስት፣ በትዕቢት ቢመጣበት በትሕትና፣ በፍቅረ ንዋይ ቢመጣበት በጸሊአ ንዋይ ድል ነስቶታል። ሦስቱ አርእስተ ኃጣውእ የኃጢአት አበጋዞች የሚባሉት ስስት፣ ትዕቢት፣ ፍቅረ ንዋይ ናቸው። ዛሬም ሰው ዲያብሎስን በእነዚህ በሦስቱ ድል ከነሳው የቀሩት ኃጣውእ አይቆሙበትም፣ አይካሰሱትም፣ አይቃወሙትም ይላሉ።
ከዚህ በኋላ ምድረ እስራኤል ገብቶ ትምህርት ተአምራት ጀመረ። የቃሉን ትምህርት ሰምተው የእጁን ተአምራት አይተው ከ10 አህጉር ከብዙ መንደር ተወጣጥተው የአምስት ገበያ ያህል ሰዎች ተከተሉት። ከነዚህም 120 ቤተሰቦቹን ይመርጣል። አስቀድሞ ወረሰየ እምሰብአ ዚአሁ ሐዋርያተ ይላል፣ 12ቱን ሐዋርያት። ቀጥሎም ወሐረየ ካልአነ ሰብአ፣ ሰባም ይላል በአሃዙ 72ቱን አርድእት። ቀጥሎም 36ቱ ቅዱሳት አንስትን ይመርጣል። 120 ቤተሰቡ የሚባሉት እሊህ ናቸው። የጌታ 120 ቤተሰቦች 12ቱ ሐዋርያት፣ 72ቱ አርድእት፣ 36ቱ ቅዱሳት አንስት። በእነዚህም ትምህርት ታምራት አይከፈልባቸውም። ከዋለበት ይውላሉ፣ ካደረበት ያድራሉ። የቀሩትን ግን ምሴት ጨለማ ይከለክላቸው ነበር። ለ12ቱ ነገደ እስራኤል በየዕፃቸው እየገባ ወር ወር ይሰብክላቸዋል። 3 ዓመት ከ3 ወር ወንጌልን ዙሮ አስተምሮ ትምህርት በምር ሲረዳለት ለመድኃኒተ ዓለም በማእከለ ምድር በቀራንዮ ተሰቀለ። ወገብረ መድኃኒተ በማእከለ ምድር ኢይደልዎ ለነቢይ መዊት በአፍአ ዘእንበለ በኢየሩሳሌም እንዲል ተሰቅሎም በሞቱ ዓለምን አድኖ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ ብርሃነ መለኮቱን ተዋሕዶ ተነሳ። በሰኑይ ዕለት ይቀሥፈነ ወበሠሉስ መዋዕል ይሴርየነ ወያሐይወነ ወአመ ሣልስት ዕለት ሶጣ ለነፍሱ ውስተ ሥጋሁ ወአመ ሣልስት ዕለት እትነሣእ እንዲል ተነስቶም ለሐዋርያት 40 ቀን መጽሐፈ ኪዳንን ሲያስተምራቸው ሰነበተ። ከዚያውም ዘንድ 3 ቀን ታላላቅ ጉባኤ ሰርቶ አስተምሯቸዋል። የትንሣኤ፣ የአግብኦተ ግብር፣ የዳግም ትንሣኤ፣ የጥብርያዶስ። ወዝንቱ ሣልሱ ዘያስተርእዮሙ እግዚእ ኢየሱስ ለአርዳኢሁ ተንሥኦ እምነ ምውታን እንዲል በጸናው መናገር ነው እንጂ 40ውን ቀን ሲቆይ ለአንዱም ለሁለቱም ለሶስቱም ባለሟሎቹ በየቀኑ ሳይገለጽላቸው ውሎ አድሮ አያውቅም። ከዚህ በኋላ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም ብሎ ትእዛዙን አዟቸው ተስፋውን ነግሯቸው አረገ። ባረገ በ50ኛው በተነሳ ባረገ በ10ኛው በተነሳ በ50ኛው ቀን መንፈስ ቅዱስን ሰደደላቸው። እስከዚያ ወዴት ቆይቶ ቢሉ ከ10ኛው ማዕርግ የገባን እኛ ነበርንና ወደ ጥንት ቦታችን እንደመለሰን ለማጠየቅ፣ አንድም በዘጠነኛው ከተማ ስጋዌውን ያላወቁ መላእክት ነበሩና እነዚያን ሲያስተምር ምነው ከዚያስ ቢያስተምራቸው ወደዚህስ ቢልክላቸው ፈጣሪ ፍጡር ይመስል አንዱን ስራውን ሲሰራ አንዱ ይከለከልበታል ቢሉ ሀተታ ከቀደመው ይገባል። አንድም እኔ 10ሩን ቃላት 10ሩን ሕዋሳት ጠብቄ መንፈስ ቅዱስን ሰጠኋችሁ፣ እናንተም 10ሩን ቃላት 10ሩን ሕዋሳት ብትጠብቁ መንፈስ ቅዱስ ይሰጣችኋል ለማለት፣ ሐዋርያትም መንፈስ ቅዱስን ተቀብለው ፍሩሃን የነበሩ ጥቡዓን ሆኑ፣ ከብሌት ታደሱ፣ በአእምሮ ጎለመሱ፣ ምስጢር ተረጎሙ። አንድ ቋንቋ ብቻ ያውቁ የነበር 71 ቋንቋ ተገለጸላቸው። መዲናቸው ሀገራቸው ኢየሩሳሌምን ሳይለያዩ ዓመት በኅብረት አስተማሩ። ወነበሩ ሐዋርያት ዓመተ ፍጽምተ በኢየሩሳሌም እንዲል ከዚህ በኋላ ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ያላቸውን ያውቃሉና ይህን ዓለም ዕፃ በዕፃ ብለው ተካፍለው ለስብከተ ወንጌል ሲፋጠኑ ይህን ባሕረ ሐሳብ ሳያስተምሩት ቀርተዋል። አንድም ዲሜጥሮስ እንዲነሳ አውቀው ለስሙ መጠሪያ ይሁነው ብለው ትተውታል። የኋላ ሰዎች ከዘመን ብዛት የተነሳ ቁጥር ቢፋለስባቸው አብይ ጾምን በጥር ሕማማትን በመጋቢት እየጀመሩ በዓል ሳይዙ ከጾም ላይ ያርፉ ነበር። ትንሣኤንም ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ ያውሉት ነበር። ይህ ሲያያዝ እስከ ዘመነ ዲሜጥሮስ ደረሰ። ይህም ዲሜጥሮስ ጌታ ባረገ በ480 ዘመን ተነስቷል፣ በ180 ዘመንም ተነስቷል የሚሉ አሉ። ይህ ባሕረ ሐሳብ ተገልጾለት ጽፎ ለሦስቱ ሊቃነ ጳጳሳት ሰደደላቸው። እነሱም ሐዋርያት በዲድስቅልያ ካስተማሩት ጋር አንድ ቢሆንላቸው ተቀብለው አስተምረውታል። ይህንን ባሕረ ሐሳብ ሁሉም ሊማረው ሊያውቀው ይገባል። ባሕረ ሐሳብ የማያውቅ መምህር በደረቅ ወንዝ ይመሰላል ይላሉ ሊቃውንት። ውሃ በሌለው በደረቅ ወንዝ ይመሰላል። ውሃ የሌለው ደረቅ ወንዝ ነጋዴያን አልፈው ሲሄዱ ቅጠሉ ለምልሞ ጫፉ ረዝሞ ታላቅ ዛፍ ከሩቅ ባዩ ጊዜ ውሃ ያለው መስሏቸው ከዚያ ደርሰን ከጥላው አርፈን ጥሬ ቆርጥመን ውሃ ጠጥተን እንነሳለን ብለው ይሄዳሉ። ውሃ ሲያጡበት አዝነው ተሰቀው ይመለሳሉ። ባሕረ ሐሳብንም የማያውቅ መምህር ምዕመናን አምሞ ጠምጥሞ መነሳንሱን ይዞ ሰናፌሉን አንሰርቶ ልብሱን አነጣጥቶ ከሩቅ ባዩት ጊዜ የተማረ መስሏቸው ይህስ አጽዋማትን በዓላትን አውጥቶ ይነግረናል ብለው ሊጠይቁት ይሄዳሉ። ሂደው ሲጠይቁት ፍሬ ነገር ሲያጡበት፣ ምላሽ ሲያጡበት አዝነው ተሰቀው ይመለሳሉ። ካህን ዘኢተምህረ መጽሐፈ ባሕረ ሐሳብ ይመስል ከመ ፈለግ ዘአልቦ ማይ ውስቴቱ ወከመ ሀገር ዘአልባ ጥቅም እንዲል ትውልዱንም ከዚህ ይናገሩታል። አርማስቆስ፣ ደማስቆስ የሚባሉ ሁለት ወንድማማች ነበሩ። ልጆቻቸውም ድሜጥሮስ፣ ልዕልተ ወይን ይባላሉ። የድሜጥሮስ አባት አስቀድሞ ሞተ። በስንክሳር የልዕልተ ወይን አባት ቀድሞ እንደሞተ ይናገራል። ድሜጥሮስም ከአጎቱ ቤት ከልዕልተ ወይን ጋር አደገ። የልዕልተ ወይን አባት በሚሞትበት ጊዜ ልጄን ልዕልተ ወይንን ከ15 ዓመት በታች አታጋቧት፣ ከ15 ዓመት በላይም አታሳልፏት፣ ለአሕዛብም አትስጧት ብሏቸው አረፈ። ዘመኑ ምዕመናን ያነሱበት አሕዛብ የበዙበት ወራት ነበርና ለሷ የሚሆን ሃይማኖት ያለው ደግ ሰው አጡ። አባቷ እንዲህ ብሎን አርፎ ነበር። ሕንፃ ሃይማኖት የሃይማኖት ሕንፃ ከሚፈርስ ሕንፃ ሥጋ ይፍረስ ብለው በሃይማኖት ምክንያት ሃይማኖቷን እንዳትለቅ ለአጎቷ ልጅ ለዲሜጥሮስ አጋቧት። ስርዓተ መርዓዊ ወመርዓት ያድርሱ ብለው ከጫጉላ ጎጇቸው ትተዋቸው ሄዱ። ልዕልተ ወይንም ድሜጥሮስን አንተ ግብሩን ሽተው ዝምድናውን ንቀኸው ነውን? አለችው። እኔስ በግድ ቢያገብሩኝ ቢያስገድዱኝ ነው እንጂ ፈቃዴም አይደለም። አሁንም ንጽሕናውን ከወደድሽው አብረን እንኑር፣ የተለያየን እንደሆነ አንቺን ላንዱ እኔን ላንዲቷ ያጋቡናል። አብረን ብንኖር ግን ልጅ ባይሰጣቸው እግዚአብሔር ልጅ ባይሰጣቸው መክነው ነው ይሉናል እንጂ በንጽሕና እየኖሩ ነው ብሎ የሚጠረጥረን የለም አላት። ይሁን አለችው። ከዚህ በኋላ በአንድ አልጋ እየተኙ፣ አንድ ምንጣፍ እያነጠፉ፣ አንድ ልብስ እየለበሱ 48 ዓመት አብረው በግብር ሳይተዋወቁ በንጽሕና ኑረዋል። ይኸውም ይታወቅ ዘንድ መልአኩ መጥቶ ቀኝ ክንፉን ለሱ ግራ ክንፉን ለሷ አልብሷቸው አጎናጽፏቸው አድሮ ጧት በርግብ አምሳል በመስኮት ወጥቶ ሲሄድ ይታይ ነበር። ይህም ድሜጥሮስ ድኮ ታጥቆ እርፍ አርቆ ተክል አጽድቆ ይኖር ነበር። ከዕለታት በአንድ ቀን ከተክል ቦታ ቢገባ ያለ ጊዜ ያፈራ የስንዴ ዛላ የወይን ዘለላ አገኘ። ይህንስ ከሊቀ ጳጳስ ወስጄ በረከት ልቀበልበት ብሎ አስቦ ወስዶ ለሚስቱ ለልዕልተ ወይን ሰጣት። እሷም ይህማ ለአባታችን ለሊቀ ጳጳሱ ነው እንጂ መቼ ለኛ ይገባል ብላ በንጹሕ ሙዳይ አድርጋ እንካ ወስደህ በረከት ተቀበልበት ብላ ሰጠችው። በፈቃደ እግዚአብሔር የባልና የሚስቱ ሐሳብ አንድ ሆኗል። ያን ጊዜ ሊቀ ጳጳሱ ዮልያኖስ ይባል ነበር። አርጅቶ ነበርና ምዕመናን ተሰብስበው ሂደው አባታችን አንተ ወደ ደገኛው ዓለም ልትሄድ ሆነ፣ እኛን የሚጠብቀን የሚያስተምረን ሰው ተካልን አሉት። ንቁ፣ ተቀሳቀሱ። ተካልን አሉት። እሱም ከኔ ቀጥሎ የሚሾመውን እንድናውቅ ቀኖና እንግባ፣ ሱባኤ እንያዝ አላቸው። ተያይዘው ቀኖና ገቡ፣ ሱባኤ ያዙ። ለሱ ከሱ ቀጥሎ የሚሾመው ዕለቱን ተገልጾለታል። ሕዝቡም ሱባኤውን በጨረሱ ጊዜ አገኛችሁት? ተገለጸላችሁን? አላቸው። ኧረ እኛስ አልተገለጸልንም አላገኘንም አሉት። ለእኔ ተገልጾልኛል። ከኔ ቀጥሎ የሚሾመው ያለ ጊዜ ያፈራ የስንዴ ዛላ የወይን ዘለላ ይዞ የሚመጣ ሰው አለ፣ እሱ ነው አላቸው። ወዲያው ዲሜጥሮስ ከበር ቆሞ ንገሩልኝ አለ። ግባ በሉት ብሎ አስገብቶ ሕዝቡን አስጠርቶ ያ ያልኳችሁ ሰው ይህ ነው፣ ይቀመጥ በወንበሬ ይናገር በከንፈሬ፣ እሱን ተክቼላችኋለሁ ብሏቸው ሊቀ ጳጳሱ በሦስተኛው ቀን አረፈ። እሱን ቀብረው ሲመለሱ አባታችን የሰጠን አንተን ነውና ተሾምልን አሉት።
ዲሜጥሮስም ስለ ትሕትና ድንግሉ በተቀመጠበት ወንበር እኔ ሕጋዊው፣ ጻድቁ በተቀመጠበት ወንበር እኔ ኃጥኡ፣ ምሁሩ በተቀመጠበት ወንበር እኔ ጨዋው እንደምን አድርጎ ይሆንልኛል? አይቻለኝም፣ አይሆንም አላቸው። ወአኀዝዎ በኩርህ ይላል፣ በግድ አስረው ሹመውታል። በተሾመም ጊዜ የሕዝቡ ኃጢአት ተገልጾ እየታየው አንተ በቅተሃል ቁረብ፣ አንተ አልበቃህም አትቁረብ፣ ንስሐ ግባ እያለ ይከለክላቸው ጀመር። እሱ በማይገባው ከመልከ መልካም ቆንጆ ጋር አብሮ እየኖረ እኛን እንዲህ ይለናል እያሉ ያሙት ይጠሉት ጀመር። ከዕለታት በአንድ ቀን የሚሽሩበት ምክንያት ሲሹ ቀድሞ አባታችን ሊቀ ጳጳስ ዮልያኖስ አንቀጸ አባግዕን አንብቦ ተርጉሞ ያሰማን ነበር። አንተም አንብበህ ተርጉመህ አሰማን አሉት። ለጊዜው ያልተማረ ነውና ሙሴ በእሱ ተገብቶ እሱን ወክሎ በአጸደ ነፍስ ተገኝቶ አንቀጸ አባግዕን አንብቦ ተርጉሞ አሰምቶለታል። ፍጻሜው ግን በመንፈስ ቅዱስ ብሉይ ሐዲስ ተገልጾለት አንቀጸ አባግዕን አንብቦ ተርጉሞ አሰምቷቸዋል። ከዚህ በኋላ ሕዝቡ እሱን በማማት የሚጎዱ ሆነ። መልአኩ መጥቶ ኦ ዲሜጥሮስ ክሥት ሎሙ ክብረከ ከመ ኢይትሐጐሉ ሕዝብ በእንቲአከ። ዲሜጥሮስ ሕዝቡ አንተን በማማት እንዳይጎዱ ክብርህን ግለጽላቸው አለው። እሱም በእኔ ሀገረ ስብከት ያላችሁ ሁሉ አንዳንድ ሸክም እንጨት እየያዛችሁ ተሰብሰቡ ብሎ አዋጅ ነገረ። አንዳንድ ሸክም እንጨት እየያዙ ተሰበሰቡ። ደመራ አስደምሮ በእሳት አቃጥሎ ልብሰ ተክህኖ ለብሶ ማዕጠንተ ወርቁን ይዞ ቅዳሴ ገባ። ቅዳሴውን ሲጨርስ ልብሰ ተክህኖውን እንደለበሰ ማዕጠንተ ወርቁን እንደያዘ በእሳት ውስጥ እየገባ እየወጣ ያጥን ጀመር። አንድም ከደመራው መካከል ቆሞ በሉ በእሳት አቃጥሉት አላቸው። በእሳት አቃጠሉት። በምን ምክንያት እንሽረዋለን ስንል ከእሳት ገብቶ ሞተልን ሲሉ ፍህሙ መርቶ ነበልባሉ በርዶ ከእሳቱ መካከል ቆሞ አዩት። አለሳ አልሞተም አሉ። አሁንም አላመኑኝም ብሎ ሚስቱ ልዕልተ ወይን ከመቅዋመ አንስት በሴቶች መቆሚያ ቁማ ነበርና ልዕልተ ወይን ልዕልተ ወይን ብሎ ጠርቶ ንዒ ስፍሒ አጽፈኪ፣ ነይ ኩፋሌሽን ቀሚስሽን ዘርጊ አላት። ነጭ ሐር ቀሚስ ለብሳ ነበርና ፍህሙን በእጁ እየዘገነ እያፈሰ ከልብሷ ላይ አድርጎ ሂጂ ይህንን እየዞርሽ ለሕዝቡ አሳይ አላት። እሷም ፍህሙን በልብሷ ታቅፋ ይዛ በሕዝቡ መካከል እየዞረች ይኸውና አብረን መኖር ከጀመርን 48 ዓመታችን ነው። በልማደ ብእሲ ወብእሲት አንተዋወቅም። የንጽህናችን ምስክር ይህ ነው። በከንቱ እያማችሁ አትጎዱ ብላ በሕዝቡ መካከል ዙራ ፍህሙን ብታፈሰው የልብሷ ሸቀጥስ እንኳን አልቀነበረም ነበር ይላሉ። እነሱም ኦ አቡነ ስረይ ለነ ዘአበስነ፣ አባታችን በሐሜት ተጎድተናል በድለህናልና ይቅር በለን አሉት። እሱም ይፍታሕ ይኅድግ ያንጽሕ ወይቀድስ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ብሎ ናዟቸዋል። ኑዛዜ ስርየት ያን ጊዜ ተጀምሯል። የእሱም ጸሎቱ ቀን ሰባት እስከዚህ ድረስ ያለው መቅድም ነው። የእሱም ጸሎቱ ቀን 7 7 ሱባኤ፣ ሌሊት 23 23 ሱባኤ እየሰገደ ይጸልይ ነበር። ስለምን የሌሊቱ በዛ የቀኑ አነሰ ቢሉ ቀን የተጣላ ሲያስታርቅ፣ የተቀማ ሲያስመልስ፣ የታመመ ሲጠይቅ፣ የሞተ ሲቀብር፣ ሲፈርድ ሲተች ይውል ነበር። ሌሊት ግን ይህ ሁሉ የለበትምና የቀኑን አሳነሰው፣ የሌሊቱን አበዛው። አጽዋማት በዓላት እንዲህ እንደ ዛሬ ሁሉ አልተወሰኑም ነበርና ነነዌ አብይ ጾም ጾመ ሐዋርያት ከሰኞ፣ ሆሳዕና ደብረ ዘይት ሆሳዕና ትንሣኤ ጰራቅሊጦስ ከእሁድ፣ ስቅለት ከዓርብ፣ ዕርገት ከሐሙስ፣ ርክበ ካህናት ጾመ ድህነት ከረቡዕ ባይወጡ በወደድኩ ነበር እያለ ይመኝ ነበር። መልአኩ መጥቶ ዲሜጥሮስ ነገር በምኞት ይፈጸማልን? ሱባኤውን በ30 እየገደፍክ ትርፉን ያዝ፣ በዚያ ታገኘዋለህ የተመኘኸውን አለው። የቀኑ 7 7 ሱባኤ 49 ይሆናል። 7 ጊዜ 7 ቢባዛ 49 ይሆናል። 30ውን ገድፎ 30ውን ትቶ 19 ይዟል። ይህንን መጥቅዕ በለው ብሎታል። የሌሊቱን 23 ሱባኤ በሰባት ቢያባዙት 23 ሲባዛ በሰባት 161 ይሆናል። 150ውን በአምስት 30 ገድፎ 11ን ይዟል። ይህንን አበቅቴ በለው ብሎታል። 19ን በ11 ቢደምሩ 30 ይሆናል። አንድ ዓመት መጥቅዕ ቢበዛ አበቅቴ ያንሳል፣ አበቅቴ ቢበዛ መጥቅዕ ያንሳል እንጂ የሁለቱ ድምር ከ30ም አይወጣም ከ30ም አይወርድም። ያን ጊዜ ዘመኑ ዘመነ ዮሐንስ ነበር። መስከረም ማክሰኞ ብቶ ነበር። ማክሰኞ እስከ ማክሰኞ 8፣ ማክሰኞ እስከ ማክሰኞ 15፣ ረቡዕ 16፣ ሐሙስ 17፣ ዓርብ 18፣ ቅዳሜ 19። በዓለ መጥቅዕ መስከረም 19 ቅዳሜ ቀን ውሎለታል። የቅዳሜ ተውሳክ 9 ነው። ዘጠኝን የቅዳሜ ተውሳክ 8 ነው። 8ን በ19 ቢደምሩ 27 ይሆናል። 27 መባጃ ሐመር ወጥቶለታል። ይሄ ነነዌ የምትወጣበት የምትውልበት መሸጋገሪያ ማለት ነው። መባጃ ሐመር ማለት። ጥር የመስከረም ሳኒታ ረቡዕ ይብታል። ረቡዕ እስከ ረቡዕ 8፣ ረቡዕ እስከ ረቡዕ 15፣ ረቡዕ እስከ ረቡዕ 22፣ ሐሙስ 23፣ ዓርብ 24፣ ቅዳሜ 25፣ እሁድ 26፣ ሰኞ 27። ነነዌ ዐቢይ ጾም ጾመ ሐዋርያት ከሰኞ እንዳይወጡ ነበር ምኞቱ። ሰኞ 27፣ ጥር 27 ቀን ሰኞ ነነዌን አዋለ፣ እንደተመኘ አገኘ። የዐቢይ ጾም ተውሳክ 14 ነው። 14ን በ27 ቢጨምሩት ቢደምሩት 41 ይሆናል። 30ውን ገድፎ 11ን ይዟል። የካቲት ዓርብ ብቷል። ዓርብ እስከ ዓርብ 8፣ ቅዳሜ 9፣ እሁድ 10፣ ሰኞ 11። ዐቢይ ጾምን የካቲት 11 ቀን ሰኞ ቀን አውሏል። እንዲህ እያለ እስከ መጨረሻው ድረስ እንደተመኘው አድርጎ አውጥቷቸዋል አጽዋማቱን በዓላቱን። ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ ያለው ዘመን ቢቆጠር በፀሐይ 7518 ዘመን ይሆናል። ዓለም ከተፈጠረ ጀምሮ እስከ ልደተ ክርስቶስ ያለው ዘመን 5500 ዘመን ይሆናል። ከልደተ ክርስቶስ ወዲህ ያለው ዘመን 2018 ዘመን ይሆናል። እስከ ልደተ ክርስቶስ ያለው ዘመን ዓመተ ፍዳ ዓመተ ኩነኔ ይባላል። ከልደተ ክርስቶስ ወዲህ ያለው ዘመን ዓመተ ሥጋዌ፣ ዓመተ ምሕረት ይባላል። መላው ግን ዓመተ ዓለም ይባላል። ዓመተ ዓለም በሚለው ዓመተ ምሕረት የሚል ጽሑፍ ይገኛል። ስለምን ዓመተ ዓለምን ዓመተ ምሕረት አለው ቢሉ፣ ሰው በዚህ ዓለም ሳለ ኃጢአት ሰርቶ ንስሐ ቢገባ፣ ምግባር ትሩፋት ቢሰራ ከእግዚአብሔር ዘንድ ምሕረትን ቸርነትን የሚያገኝበት ስለሆነ፣ በዕለተ ኅሪት እሰምዐከ ወበዕለተ መድኃኒት እረድአከ፣ ዮም ዕለት ኅሪት ዮም ዕለተ መድኃኒት እንዲል። ለዚህም መስፈሪያ መቁጠሪያ የሚሆኑ ሰባት አዕዋዳት አሉት። ምንና ምን ቢሉ አውደ ዕለት፣ አውደ ወርህ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ፀሐይ፣ አውደ ማኅተም፣ አውደ ቀመር ናቸው። አውደ ዕለት ከእሁድ እስከ ቅዳሜ ያሉት ሰባቱ ዕለታት ናቸው። እኒህም አውራህን ለማስገኘት ዘወትር በሰባት ሲመላለሱ ይኖራሉ። አውደ ወርህ በፀሐይ ዘወትር 30 ነው። በጨረቃ አንድ ጊዜ 29፣ አንድ ጊዜ 30 ይሆናል። ይህም ዓመታትን ለማስገኘት በዚህ ሲመላለስ ይኖራል። አውደ ዓመት በፀሐይ 365 ዕለት ከ15 ኬክሮስ ከ6 ካልዒት፣ በጨረቃ 354 ዕለት ከ22 ኬክሮስ ከ1 ካልዒት ከ37 ሳልሲት ከ52 ራብዒት ነው። ምነው ከ48 ሐምሲት አይደለም ቢሉ፣ ወበውስተ ውሑድኒ ንብል አልቦ ወኢአሐዱ እንዲል ካልስሳ ካልመላ ብሎ ትርፉን ትቶ ትርፉን አውጥቶ መናገር ነው እንጂ ቁጥሩስ አለ። ከነዚህም ከሰባቱ ሶስቱ በዕለት አራቱ በዓመት ይቆጠራሉ። በዕለት የሚቆጠሩ ሶስቱ አውደ ዕለት፣ አውደ ወርህ፣ አውደ ዓመት ናቸው። ዕለታትን አዕዋድ አላቸው አውራህን የሚያስገኙ ስለሆነ፣ አውራህን አዕዋድ አላቸው ዓመታትን የሚያስገኙ ስለሆነ። ወበከመ ይትወለዳ አውራኅ እምዕለታት ወዓመታት እምአውራኅ ከማሁ ይትወለዳ አእምሮታት እመከራት ወእምግባራት ዘቦቱ ያነሥእ ዐውደ እክሉ እንዲል። በዓመት የሚቆጠሩት አራቱ አውደ አበቅቴ፣ አውደ ፀሐይ፣ አውደ ማኅተም፣ አውደ ቀመር ናቸው። አውደ አበቅቴ 19 ዓመት ነው።
በዚህ ፀሐይና ጨረቃ ጎዳናቸውን እየፈጸሙ በተፈጠሩበት ወህት ይገናኙበታል። በአንድነት በአንድ መስኮት ይወጣሉ በ19 ዓመት። ነቢየ ኦሪት ሙሴ፣ መምህራን ወንጌል ሐዋርያት፣ ሊቀ ጳጳሳት ዲሜጥሮስ ከ20ው አንድ፣ ከ40ው ሁለት፣ ከ60ው ሶስት፣ ከ80ው አራት፣ ከ105 እየነሳችሁ ቁጠሩ ማለታቸው ስለዚህ ነው። አውደ ፀሐይ 28 ዘመን ነው። በዚህ ዕለት ወንጌላዊ ይገናኙበታል። ዕለቱ ረቡዕ፣ ወንጌላዊው ማቴዎስ ነው። ዕለቱን ፀሐይ አለው፣ ወበትእዛዝከ ይቀውም ዕለት ይለዋልና፣ ወንጌላዊውን ፀሐይ አለው፣ አንትሙ ውእቱ ብርሃኑ ለዓለም ካላቸው አንዱ እርሱ ነውና። አውደ ማህተም 76 ዓመት ነው። በዚህ አበቅቴ ወንጌላዊ ይገናኙበታል። ማህተም አለው አበቅቴው ለአበቅቴ ፍጻሜ እንደሆነ ወንጌላዊውም ለወንጌላውያን ፍጻሜ ነውና። አውደ ቀመር 532 ዘመን ነው። በዚህ አበቅቴ ወንጌላዊ ዕለት ይገናኙበታል። አበቅቴው 18፣ ወንጌላዊው ዮሐንስ፣ ዕለቱ ሰኑይ ነው። ሰሉስ ማቴዎስ የሚል ነውና። ቀመርንም ለሶስቱ ስም ቢሰጡ አውደ አበቅቴ ንዑስ ቀመር፣ አውደ ማህተም ማዕከላዊ ቀመር፣ አውደ ቀመር አብይ ቀመር ይባላል። የንዑስ ቀመር መደቡ አንቀጹ 3 ቁጥሩ 19 19 ዓመት ነው። የማዕከላዊ ቀመር መደቡ አንቀጹ 6 ቁጥሩ 76 76 ነው። የአብይ ቀመር መደቡ አንቀጹ 14 ቁጥሩ 532 532 ነው። ይህን 7518 ዘመን በአብይ ቀመር በንዑስ ቀመር ቢቀምሩት 14 አብይ ቀመር 3 ንዑስ ቀመር ሆኖ 13 ዓመት ይተርፋል። እንደምን ነው ቢሉ 7000 ለ14 መደብ 500 500 ቢመድቡት 14 መደብ ሆኖ 518 ዘመን ይተርፋል። ከ518ቱ ዘመን 420ውን ነስቶ ቀንሶ ለ14ቱ መደብ 30 30 ቢሰጡ 98 ዘመን ይተርፋል። ከ98ቱ 28ቱን ነስቶ ቀንሶ ለ14ቱ መደብ ሁለት ሁለት ቢሰጡ ለ14ቱ መደብ 532 532 ደርሷቸው 70 ዘመን ይተርፋል። ከ70ው ዘመን 57ቱን ነስቶ ወይም ቀንሶ በሶስት ንዑስ ቀመር ቢቀምሩት፣ ሶስት ንዑስ ቀመር ማለት አንዱ ንዑስ ቀመር 19 ነው። 19 ሲባዛ በ3 57 ይሆናል። 57ቱን ከ70ው 57ቱን ቀንሶ በሶስት ንዑስ ቀመር ቢቀምሩት 13 ዓመት ይተርፋል። ይህን 7518 ዘመን በአብይ ቀመር በንዑስ ቀመር ቢቀምሩት 14 አብይ ቀመር 3 ንዑስ ቀመር ሆኖ 13 ዓመት ይተርፋል ያልነው ስለዚህ ነው። ወእምዘ ተርፈከ እምአሰርቱ ወተሳቱ አእትት አሐደ ዓመተ እንዲል ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ብሎ ከ13ቱ አንዱን ነስቶ ቀንሶ ለዘመን ቢሰጡ 12 ዓመት ይተርፋል። የዘንድሮው መደብ የ2018 የዘመነ ማርቆስ መደቡ ወይም እንደ አባቶቻችን አነጋገር ወንበሩ 12 ይሆናል። ይሄ መሰረታዊው የአበቅቴና የመጥቅዕ ማውጫ መፈለጊያ ማለት ነው። አበቅቴን ለማግኘት ከ12ቱ መደብ 11 11 ዕለት ቢነሱ፣ ማለትም 12ን በጥንተ አበቅቴው የቅዱስ ዲሜጥሮስ መጀመሪያ ያገኘ ነው። የመጀመሪያው አበቅቴ 11 መጥቁ 19 ነው። ይህንን 12ቱን ተረፈ ዘመን ወይም 12ቱን መደብ በጥንተ አበቅቴው በ11 ቢያባዙት 132 ይሆናል። 12 ሲባዛ በ11 132 ይሆናል። 120ውን በአራት 30 ቢገድፉት አራት ጊዜ 30 120 ይሆናል። በአራት 30 ቢገድፉት 12 ይተርፋል። የ2018 የዘመነ ማርቆስ አበቅቴ ዘንድሮ አበቅቴ 12 ይሆናል ማለት ነው። ዳግመኛም መጥቅዕን ለማግኘት ይህንኑ 12ቱን መደብ በጥንተ መጥቅዑ በ19 ያባዛሉ። 12 ሲባዛ በ19 228 ይሆናል። 210ሩን በ7 30 ቢገድፉት ማለት 7 ወይም ደግሞ 219፣ 19 ሲባዛ በ12 228 ይሆናል። 210ሩን በ7 30 ቢገድፉት 30 ሲባዛ በ7 210 ይሆናል። በ7 30 ቢገድፉት 18 ይቀራል። የዘንድሮ የ2018 ዓመተ ምህረት የዘመነ ማርቆስ መጥቅዕ 18 ይሆናል። 18ቱን መጥቅዕ በ12 አበቅቴ ላይ ቢደምሩት 30 ይሆናል። አንድ ዓመት መጥቅዕ ቢበዛ አበቅቴ ያንሳል፣ አበቅቴ ቢበዛ መጥቅዕ ያንሳል እንጂ የአበቅቴና የመጥቅዕ ድምር ከ30ም አይወጣም፣ ከ30ም አያንስም። ዓዲ መጥቅዕ ወአበቅቴ ክልኤሆሙ እመ ይበዝኁ ኢየዐርጉ እም30 ወእመ ይውኅዱ ኢይወርዱ እም30 ወትረ ይከውኑ 30 እንዲል። አበቅቴ ከመጠነ ሰርቀ መዓልትና ከዕፀ አውራኅ ጋር አንድ ሆኖ በተቆጠረ ጊዜ የአጽዋማት የበዓላት ሰርቀ መዓልታቸው በሚውልበት ሰርቀ ሌሊታቸውን ያስገኛል፣ ያሳውቃል። መጥቅዕ ከዕለታት ተውሳክ ጋር አንድ ሆኖ ይቆጠራል። አንድ ሆኖ በተቆጠረ ጊዜ የአጽዋማት የበዓላት ሰርቀ ሌሊታቸው በሚያድርበት ሰርቀ መዓልታቸውን ያስገኛል፣ ያሳውቃል። የእሊህስ ትርጓሜ የመጥቅዕና የአበቅቴ ትርጓሜያቸው እንደምን ነው ቢሉ፣ አበቅቴ ማለት ተረፈ ዓመት ማለት ነው። አበቅቴ ብሂል ተረፈ ዓመት እንዲል፣ አንድም ሁልቁሂ ይትበሃል ዓዲ ይላል፣ ቁጥር ሲል ነው። አንድም ተረፈ ሁልቁ ይላል። መጥቅዕም ማለት በቁሙ መጥቅዕ ነጋሪት ማለት ነው። የመጥቅዕ ትርጓሜ እንዲህ ከሆነ በዓላተ ብሉይ አጽዋማተ ብሉይ ከሚውሉበት ዕለታት ለይቶ ስለምን ዕለቱን መጥቅዕ አለው ቢሉ፣ ቀድሞ እስራኤል ዓመተ ዕድገትን ዓመተ ሥጋዌን ሊማሩ ወደ ደብተራ ኦሪት ይሰባሰቡ ዘንድ ዕለቱን መጥቅዕ ይመቱበት ስለነበረ ዕለቱን መጥቅዕ ብለውታል። ዳግመኛም መጥቅዕ ነጋሪት በተመታ ጊዜ የራቀውን ሁሉ ሰብስቦ በአንድ ቦታ እንዲያስገኝ፣ ይህም ዕለትን፣ በዓላትን፣ አጽዋማትን በአንድ ቀን የሚያውል ስለሆነ ነነዌን ዐቢይ ጾምን ጾመ ሐዋርያትን ሰኞ፣ ደብረ ዘይትን ሆሳዕናን ትንሣኤን ጰራቅሊጦስን እሁድ፣ ስቅለትን ዓርብ፣ ዕርገትን ሐሙስ፣ ርክበ ካህናትን ጾመ ድኅነትን ረቡዕ የሚያውል ስለሆነ። ወብሂለ መጥቅዕሂ አስተጋባኢ ብሂል እስመ ከመ መጥቅዕ ዘብርት ወዘሐጺን ዘዕፅ ወዘእብን ያስተጋብእ ሰብአ ከማሁ ውእቱኒ ያስተጋብእ በዓላተ ወአጽዋማተ ዘኵሎን ዓመታት እንዲል መጥቅዕ 14ን አይነካም። 14 መጥቅዕ አይገኝም። ከ14 በላይ ያለ መጥቅዕ በጥቅምት ይውላል። ከ14 በላይ ያለ መጥቅዕ በመስከረም ይውላል። ከ14 በታች ያለ መጥቅዕ በጥቅምት ይውላል። መጥቅዕ ከዕለታት ተውሳክ ጋራ አንድ ሆኖ በተቆጠረ ጊዜ ከ30 መልቶ ቢተርፍ ትርፉ ሐመር ሆኖ ይባጃል። የነነዌ መገኛ መሸጋገሪያ ማለት ነው። መጥቅዕ ከዕለታት ተውሳክ ጋራ አንድ ሆኖ ተቆጥሮ በዓለ መጥቅዕ በመስከረም ቢውልና ከዕለታት ተውሳክ ጋር አንድ ሆኖ ቢቆጠር ከ30 መልቶ ቢተርፍ ትርፉ ጥቅምት ነውና በዓለ መጥቅዕ በመስከረም ሆኖ ሳለ ነነዌ በየካቲት ትውላለች። ከዚህም የአበቅቴን ነገር ይናገራሉ። የቀመር መጀመሪያው አልቦ ነው፣ ፍጻሜው 18 ነው። ለአበቅቴ 11 11 መንሳት ስለምን ነው ቢሉ የፀሐይ አውደ ዓመቷ 365 ዕለት ነው። የጨረቃ 354 ዕለት ነው። ከ365ቱ የፀሐይ አውደ ዓመት ጨረቃ 354ቱን ስትቀንስለት ስትነሳለት 11 ይቀራል። ለአበቅቴ 11 11 መንሳት ስለዚህ ነው። ዳግመኛም ለመጥቅዕ 19 19 ነስቶ ለአበቅቴ 11 11 ካልነሱ ልደታ አበቅቴ አይገኝምና። ስድስተኛይቱ ጳጉሜን ከአበቅቴ ገብታ አለመቆጠሯ ስለምን ነው ቢሉ አራቱ ወንጌላውያን ከአራት ተካፍለው ይመግቧታል እንጂ እንደ አምስቱ ጳጉሜን ለአራቱ ወንጌላውያን ተካክላ የማትደርስ ስለሆነ፣ ከአራት ተካፍለው ይመግቧታል ማለት እንደምን ነው ቢሉ ከሰርክ እስከ መንፈቀ ሌሊት ያለው 6 ሰዓት 15 ኬክሮስ ከማቴዎስ፣ ከመንፈቀ ሌሊት እስከ ነገ ያለው 6 ሰዓት 15 ኬክሮስ ከማርቆስ፣ ከነግ እስከ ቀትር ያለው 6 ሰዓት 15 ኬክሮስ ከሉቃስ፣ ከቀትር እስከ ሰርክ ያለው 6 ሰዓት 15 ኬክሮስ ከዮሐንስ የተገኘ ስለሆነ በእንዲህ ያለ አከፋፈል ከአራት ተካፍሎ ይመግቧታል ማለት ይህ ነው። አበቅቴን ኋላ እናመጣዋለን። አዋጁ ግን እንዲታወቅ ከነሐሴ 8 ወደ 7 አይወርድም። ከጳጉሜን 5 ወደ 6 አይወጣም። ከነሐሴ 7 ቢቀንሱ 23 ይተርፋል። ከጳጉሜን 5 ጋር አንድ አድርገው ቢቆጥሩ 28 ይሆናል። በዚህ ሲመላለስ ይኖራል። አልቦ አበቅቴ በሆነ ጊዜ አጽዋማት በዓላት በመስከረም አመ 30 ዕለት ተውሳክና በተውሳካቸው ይገኛሉ። የዕለታት ተውሳክ በቅዳሜ ይጀምራል። የቅዳሜ 8፣ የእሁድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ ተውሳክ 2 ነው። ለነነዌ ተውሳክ የላትም። በመባጃ ሐመር ትወጣለች ትገኛለች። የአጽዋማት የበዓላት ተውሳክ በአብይ ጾም ይጀምራል። የአብይ ጾም ተውሳክ 14፣ የደብረ ዘይት 11፣ የሆሳዕና 2፣ የስቅለት 7፣ የትንሣኤ 9፣ የርክበ ካህናት 3፣ የዕርገት 18፣ የጰራቅሊጦስ 28፣ የጾመ ሐዋርያት 29፣ የጾመ ድህነት ተውሳክ 1 ነው። አልቦ በሆነ ጊዜ ሰርቀ ሌሊት በሰርቀ መዓልትና በሕጸጽ አውራህ ይገኛል። ወለእመ ኮነ አልቦ አበቅቴ አሚሃ ይትሐሰብ ሰርቀ ሌሊት በሰርቀ መዓልት ወመናፍቅ ዘውእቱ ሕጸጽ አውራህ እንዲል። የሕጸጽስ መገኛ እንደምን ነው ቢሉ ከጨረቃ ከአንድ ወር የሚገኝ ዕለት ነው። የጨረቃ ወር አንድ ጊዜ 29፣ አንድ ጊዜ 30 ነው። በ29 አብርታ ጨረቃ የአመ 30 ብትጠፋ የመባቻ ትወለዳለች። ይህ ምሉ ወርህ ይባላል። በ28 አብርታ በ29 ጠፉና አመ 30 ትወለዳለች። ይህ ሕጹጽ ወር ይባላል። የመንፈቁ 3 የዓመቱ 6። ይህም ከአበቅቴና ከመጠነ ሰርቀ መዓልት ጋር አንድ ሆኖ ይቆጠራል። መቆጠሩም በተገኘ ጊዜ ነው። መገኘቱም የጨረቃ መስከረም በባተ ጊዜ ነው። ከዚህ ቀጥሎ የአጽዋማት የበዓላት እያርጋቸውን እየወርዳቸውን እናሳያለን። 15 መጥቅዕ ተገኝቶ መስከረም አርብ ቢብት አርብ እስከ አርብ 8፣ አርብ እስከ አርብ 15። በዓለ መጥቅዕ መስከረም 15 አርብ ይውላል። የአርብ ተውሳክ 2፣ ሁለትን በ15 ቢደምሩት 17 ይሆናል። ጥር የመስከረም ሳኒታ ቅዳሜ ይብታል። ቅዳሜ እስከ ቅዳሜ 8፣ ቅዳሜ እስከ ቅዳሜ 15፣ እሁድ 16፣ ሰኞ 17። በኢይወርድ ጊዜ ነነዌ ጥር 17 ትውላለች እንጂ ወደ ጥር 16 አትወርድም። ነነዌ ወደ ታችኛው ወደ ዝቅተኛው የቀመር አዋጅ ብትመጣ እንኳን ከጥር 17 በታች አትወርድም። ከዛ በላይ ነው የምትውለው። 13 መጥቅዕ ተገኝቶ ጥቅምት ሰኞ ቢብት ሰኞ እስከ ሰኞ 8፣ ማክሰኞ 9፣ ረቡዕ 10፣ ሐሙስ 11፣ ዓርብ 12፣ ቅዳሜ 13። በዓለ መጥቅዕ ጥቅምት 13 ቅዳሜ ይውላል። ይሄ የኢያዕርጉ ነው። የቅዳሜ ተውሳክ 8፣ 8ን በ13 ቢደምሩት 21 ይሆናል። የካቲት የጥቅምት ሳኒታ ማክሰኞ ይብታል። ማክሰኞ እስከ ማክሰኞ 8፣ ማክሰኞ እስከ ማክሰኞ 15፣ ማክሰኞ እስከ ማክሰኞ 22፣ ማክሰኞን ትቶ ወደ ኋላ በ21 የካቲት 21 ነነዌ ትውላለች። በኢያዕርግ ጊዜ ነነዌ ወደ ላይ ወደ ከፍተኛው ማዕረግ በወጣች ጊዜ የካቲት 21 ትውላለች እንጂ ወደ የካቲት 22 አትሄድም። በዚህ ከጥር 16 ብንቀንስ፣ ከጥር 16 ሲቀነስ ስንት እናገኛለን? 14 እናገኛለን። ከየካቲት 21 ጋር ስንደምረው ስንት ይሆናል?
35 ይሆናል ማለት ነው። ስለዚህ ነነዌ ወደ ታችም ወደ ላይም ብትንሸራሸርም በየዓመቱ በቀመሩ ምክንያት ከጥር 17 ወደ 16 አትወርድም። ወደ ላይም ብትጠጋ ከየካቲት 21 ወደ 22 አትሸጋገርም። ከጥር 17 እስከ የካቲት 21 ባሉት ቀናት ውስጥ ነው ማለት ነው ወደ ላይ ወደ ታች እያለች የምትንቀሳቀሰው። አብይ ጾምም በዚሁ ነው ማለት ነው። በ35 ቀናት ልዩነት እያረጋቸውና እየወረዳቸው እንዲህ ሲንቀሳቀስ ይኖራል ማለት ነው። ለምሳሌ የአብይ ጾም ተውሳክ 14 ነው። 14ን በ17 ብንደምረው ስንት ይሆናል? 14 ሲደመር 17 40፣ 31 ይሆናል ማለት ነው። 30ውን ገድፈን አንድን እንይዛለን። የካቲት 1 ቀን ይሆናል አብይ ጾም በኢይወርድ ጊዜ ማለት ነው። የካቲት 1 ቀን ይውላል እንጂ ጥር 30 ቀን መቼም ቢሆን አይሆንም። አብይ ጾም ጥር 30 ቀን አይውልም። የካቲት 1 ነው መነሻው። ወደ ላይ ደግሞ ኢየዐርጉ ወደ ላይ ተጠጋ ቢባል ከመጋቢት 5 ቀን አይወጣም። መጋቢት 5 ይውላል። መጋቢት 6 ቀን ግን አይውልም። ከየካቲት 30 ከመጋቢት 5 ጋር አንድ አድርገን ብንቆጥር ስንት ይሆናል? 35። በእነዚህ በ35ቱ ቀናት ውስጥ ነው ወደ ላይ ወደ ታች እያለ እየተንቀሳቀሰ የሚኖረው ማለት ነው። 18 መጥቅዕ ስላገኘን መስከረም ሐሙስ ብቷል ማለት ነው። ዘንድሮ ከ14 በላይ ያለ መጥቅዕ በመስከረም ይውላል ብለን ስላወጅን ሐሙስ እስከ ሐሙስ 8፣ ሐሙስ እስከ ሐሙስ 15፣ ዓርብ 16፣ ቅዳሜ 17፣ እሁድ 18። በዓለ መጥቅዕ መስከረም 18 እሁድ ይውላል። የእሁድ ተውሳክ 7 ነው። 7ን በ18 ቢደምሩት 25 ይሆናል። ይሄ መባጃ ሐመር ይባላል። መሸጋገሪያ ነነዌ የምትወጣበት የምትገኝበት ነው። ጥር የመስከረም ሳኒታ የመስከረም ማግስት ዓርብ ይብታል። ጥር ማለት መስከረም በባተ ማግስት ጥር ይብታል። ጥቅምት በባተ ማግስት የካቲት ይብታል። ስለዚህ ጥር የመስከረም ማግስት ሳኒታ ዓርብ ይብታል። ዓርብ እስከ ዓርብ 8፣ ዓርብ እስከ ዓርብ 15፣ ዓርብ እስከ ዓርብ 22፣ ሐሙስ 23፣ ቅዳሜ 23፣ እሁድ 24፣ ሰኞ 25። የ2018 ዓመተ ምህረት የዘመነ ማርቆስ ጾመ ነነዌ ጥር 25 የቅዱስ መርቆሬዎስ ዕለት ትውላለች። የአብይ ጾም ተውሳክ 14 ነው። 14ን በ25 ላይ ቢጨምሩት ወይም ቢደምሩት 39 ይሆናል። 30ውን ብንገድፍ 9 እንይዛለን። የካቲት እሁድ ይብታል። እሁድ እስከ እሁድ 8፣ ሰኞ 9። የዘንድሮው አብይ ጾም የካቲት 9 ቀን ይገባል። የደብረ ዘይት ተውሳክ 11፣ 11ን በ25 ቢደምሩት 36 ይሆናል። 30ውን ገድፈን 6 እንይዛለን። መጋቢት ማክሰኞ ይብታል። ማክሰኞ 1፣ ረቡዕ 2፣ ሐሙስ 3፣ ዓርብ 4፣ ቅዳሜ 5፣ እሁድ 6። መጋቢት 6 ቀን ደብረ ዘይት ይውላል። የሆሳዕና ተውሳክ 2፣ 2ን በ25 ቢደምሩት 27 ይሆናል። መጋቢት ማክሰኞ ብቷል። ማክሰኞ እስከ ማክሰኞ 8፣ ማክሰኞ እስከ ማክሰኞ 15፣ ማክሰኞ እስከ ማክሰኞ 22፣ ረቡዕ 23፣ ሐሙስ 24፣ ዓርብ 25፣ ቅዳሜ 26፣ እሁድ 27። መጋቢት 27 ቀን የአባታችን የመድኃኔ ዓለም በዓል የመጋቢት መድኃኔ ዓለም ሆሳዕና ይውላል። ሆሳዕናና የመድኃኔ ዓለም በዓል አንድ ላይ ተደርቦ ነው የሚውለው ዘንድሮ ማለት ነው። የስቅለት ተውሳክ 7፣ 7ን በ25 ቢደምሩት 32 ይሆናል። 30ውን ገድፈን 2 እንይዛለን። ሚያዝያ ሐሙስ ይብታል። ሐሙስ 1፣ ዓርብ 2። ሚያዝያ 2 ቀን በዓለ ስቅለት ይውላል። የትንሣኤ ተውሳክ 9፣ 9ን በ25 ቢደምሩት 34 ይሆናል። 30ውን ገድፈን አራት እንይዛለን። ሚያዝያ ሐሙስ ብቷል። ሐሙስ 1፣ ዓርብ 2፣ ቅዳሜ 3፣ እሁድ 4። ሚያዝያ 4 ቀን በዓለ ትንሣኤ ይውላል። የርክበ ካህናት ተውሳክ 3 ነው። 3ን በ25 ቢደምሩት 28 ይሆናል። ሚያዝያ ሐሙስ ብቷል። ሐሙስ ከሐሙስ 8፣ ሐሙስ ከሐሙስ 15፣ ሐሙስ ከሐሙስ 22፣ ዓርብ 23፣ ቅዳሜ 24፣ እሁድ 25፣ ሰኞ 26፣ ማክሰኞ 27፣ ረቡዕ 28። ርክበ ካህናት ማለት አባቶቻችን ለሲኖዶስ ስለ ቅድስት ቤተ ክርስቲያናቸው ጉባኤ ለማድረግ የሚሰባሰቡበት ርክበ ካህናት ሚያዝያ 28 ቀን ይውላል። የዕርገት ተውሳክ 18፣ 18ን በ25 ቢደምሩት ቢጨምሩት 43 ይሆናል። 30ውን ገድፈን 13 እንይዛለን። ግንቦት ቅዳሜ ይብታል። ቅዳሜ እስከ ቅዳሜ 8፣ እሁድ 9፣ ሰኞ 10፣ ማክሰኞ 11፣ ረቡዕ 12፣ ሐሙስ 13። ግንቦት 13 ቀን በዓለ ዕርገት ይውላል። የጰራቅሊጦስ ተውሳክ 28፣ 28ን በ25 ቢደምሩት 53 ይሆናል። 30ውን ስንገድፍ 23 ይቀራል። ግንቦት ቅዳሜ ብቷል። ቅዳሜ እስከ ቅዳሜ 8፣ ቅዳሜ እስከ ቅዳሜ 15፣ ቅዳሜ እስከ ቅዳሜ 22፣ እሁድ 23። ግንቦት 23 ቀን የቅዱስ ጊዮርጊስ በዓለ መንፈስ ቅዱስ በዓለ ጰራቅሊጦስ ይውላል። የጰራቅሊጦስ ተውሳክ 29 ነው። 29ን በ25 ሲደምሩት ሲጨምሩት 54 ይሆናል። 30ውን ብንገድፍ 24 ይቀራል። ግንቦት ቅዳሜ ብቷል። ቅዳሜ እስከ ቅዳሜ 8፣ ቅዳሜ እስከ ቅዳሜ 15፣ ቅዳሜ እስከ ቅዳሜ 22፣ እሁድ 23፣ ሰኞ 24። ግንቦት 24 የአባታችን የጻድቁ የአቡነ ተክለ ሃይማኖት ጾመ ሐዋርያት ይገባል። ጾመ ድኅነት ተውሳክ 1 ነው። አንድን በ25 ቢደምሩት 26 ይሆናል። ግንቦት ቅዳሜ ብቷል። ቅዳሜ እስከ ቅዳሜ 8፣ ቅዳሜ እስከ ቅዳሜ 15፣ ቅዳሜ እስከ ቅዳሜ 22፣ እሁድ 23፣ ሰኞ 24፣ ማክሰኞ 25፣ ረቡዕ 26። ጾመ ድኅነት የዓርብና የረቡዕ ጾም ግንቦት 26 የአባታችን የአቡነ ኢየሱስ ሞዓ የአባታችን የአቡነ ሀብተ ማርያም የልደት በዓል ግንቦት 26 ይውላል። ከዚህ ቀጥሎ አስርቆቱን እናሰርቃለን። ነአኩቶ ለገባሬ ሠናያት ላዕሌነ እግዚአብሔር መሐሪ አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ እስመ ሰወረነ ወረድአነ ዐቀበነ ወአቅረበነ ወተወክፈነ ኀቤሁ ወተማኅፀነነ ወአጽንዐነ ወአብጽሐነ እስከ ዛቲ ሰዓት። ንስአሎ እንከ ከመ ይዕቀበነ በዛቲ ዕለት ቅድስት ኵሎ መዋዕለ ሕይወትነ ወበኵሉ ሰላም አኃዜ ኵሉ እግዚአብሔር አምላክነ። ጸልዩ። እግዚኦ እግዚአብሔር አኃዜ ኵሉ አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ነአኵተከ ላዕለ ኵሉ ግብር በእንተ ኵሉ ግብር ወውስተ ኵሉ ግብር እስመ ሰወርከነ ወረዳእከነ ዐቀብከነ ወአቅረብከነ ወተወከፍከነ ኀቤከ ወተማኅፀንከነ ወአጽናዕከነ ወአብጻሕከነ እስከ ዛቲ ሰዓት። ኅሡ አስተብቍዑ። በእንተ ዝንቱ ንስእለከ ወነኀሥሥ እምነ ኂሩትከ ኦ መፍቀሬ ሰብእ ሀበነ ከመ ንፈጽም ዛተ ዕለተ ቅድስተ ኵሎ መዋዕለ ሕይወትነ ወበኵሉ ሰላም ምስለ ፈሪሆትከ ኵሎ ቅንዓተ ወኵሎ መከራ ወኵሎ ግብረ ሰይጣን ወምክረ ሰብእ እኩያን ወእምትንሣኤ ፀር ዘኅቡእ ወዘገሃድ አርሕቅ እግዚኦ እምኔየ ወእምነ ኵሉ ሕዝብከ ወእምዝንቱ መካን ቅዱስ ዘዚአከ ኵሎ ሠናያተ ዘይሤኒ ወዘይኄይስ አዝዝ ለነ። እስመ አንተ ዘወሀብከነ ሥልጣነ ከመ ንኪድ ከይሴ ወዐቃርብተ ወዲበ ኵሉ ኃይለ ጸላኢ። ኢታብአነ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ በጸጋ ወሣህል ዘለፍቅረ ሰብእ ዘበወልድከ ዋሕድ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘቦቱ ለከ ምስሌሁ ምስለ ቅዱስ መንፈስ ዘቦቱ ለከ ስብሐት ወክብር ወእዘዝ ይደሉ ምስሌሁ ምስለ መንፈስ ቅዱስ ማሕየዊ ዘዕሩይ ምስሌሁ ይእዜኒ ወዘልፈኒ ወለዓለመ ዓለም። ሃሌሉያ። በዝ ንዜከር ሐሳባተ ሕጉ ወትእዛዛቲሁ ወአመታቲሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ።
ሐሳበ ነቢያት ወሐዋርያት፣ ሐሳበ ጻድቃን ወሰማዕት፣ ሐሳበ ደናግል ወመነኮሳት፣ ሐሳበ ኄራን ወትጉሃን መላእክት እንዘ ሀሎነ በዘመነ ቅዱስ ማርቆስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ሉቃስ ዜናዊ በፍሥሓ ወበሐሴት በሰላመ እግዚአብሔር አሜን። በ500 ወ500 ኮነ ዓመተ ፍዳ ዓመተ ኩነኔ። በ2018 ኮነ ዓመተ ሥጋዌ ዓመተ ምሕረት። 705 18 ኮነ ዓመተ ዓለም። ሠረቀ ለነ ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አብ አሜን። እንግዲህ አበቅቴው ደግሞ የሚያገለግለን እስካሁን ጾሙን ያወጣነው በመጥቀው ነው። አበቅቴው ደግሞ የሚያገለግለን አሁን ነው፣ ሌሊቱን ለማውጣት ማለት ነው። 12 አበቅቴ አግኝተናል። ቀኑ አንድ ነው፣ ሕጸጹ አንድ ነው። ሲደመር 14 ይሆናል። 14 ሠርቀ ሌሊት፣ 18 ሠርቀ ወርኅ፣ አሚሩ ሠርቀ መዓልት፣ ሐሙሱ ጥንተ ዕለት፣ ሠሉሱ ጥንተ ቀመር፣ ሰኑዩ ጥንተ ኦን። ዮም ትዕርግ ጸሎትነ በኵሉ ጊዜ ወበኵሉ ሰዓት። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት ነሀብ ሎቱ ስብሐተ ወአኰቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት።